የፊልም ስራዎች ላይ soundtrack ስትሰራ ከሌላው የዜማና ግጥም ከመስራት ይሄኛው ከበድ ይላል ወይስ ያኛው ይከብዳል? የትኛው ይከብዳል?
የ soundtrack ትንሽ የሚያስቸግር ይመስለኛል። ማለት ያው እዛ ጋ ያየኸውን ስሜት ለማገዝ ነው። ያው soundtrack ማለት ፊልሙ ላይ ሰው የሚያየውን ነገር በደንብ more በደንብ ስሜት እንዲሰጠው ማድረግ ነው። እና አንደኛ ሌላ ሰው አለ መጀመሪያ እዛ ጋ ዳይሬክተሩ፣ ደራሲው feel ሊያደርገው ይገባል። እኔ አሁን ለሰጠኝ ነገር ዜማውን ስሰራ እሱ ሰው እንዲሰማው የፈለገው ነገር መጀመሪያ እሱ ጋር ስሜቱ መኖር አለበት ሰውየው ጋር። እሱ ማሳመን አለብኝ መጀመሪያ ማለት ነው። እሱ ሊሰማው ይገባል። እና የሆነ ሰው ገምጋሚ ቁጭ እንዳለ ራሱ ማሰብ ሌላ ነገር ነው እሱ። ከዛ ደግሞ በእርግጥ ብዙዎቹ በዘፈን አይነት ቅርጽ ምናምን ይሰራሉ፣ ሁላችንም እናውቃቸዋለን። ግን ብዙ ያን ያህል የዘፈን አይነት ቅርጽ አይኖራቸውም። ባይኖራቸው ጥሩ ነው። አይኖርም እንደዚህ አይነት ነገር። ማለት soundtrack ሲሆን ፊልሙን ነው መምሰል ያለበት፣ ብዙ ዘፈን ምናምን መሆን የለበትም። እንደኔ እንትን ማለት ነው።
መልእክቱን ነው ማስተላለፍ ያለበት።
አዎ መልእክቱን ነው።
ከፊልሙ ስሜት ጋር የሚሄድ ዜማና መልእክት ነው የሚያስፈልገው።
Even አካሄዱ ምናምናም በቃ እዛው ፊልሙ ጋር ነው መታጠር ያለበት። ምንም አያገባውም ስለሌላ ነገር። እና እሱ ነገር ትንሽ እንትን ያደርጋል፣ ትንሽ።
ከባድ ያደርገዋል።
አዎ።
እንግዲህ አንተ በግጥምና ዜማ ስራዎችህ ለበርካቶቻችን ስራዎችህን አበርክተሃል። በርካታ ስራዎችም ያልወጡ እንዳሉ አውቃለሁኝ። እኔ ጋም አልበሜ ላይ በጣም ቆንጆ ቆንጆ ዜማዎችን ከዳዊት አለማየሁ እንግዲህ በጣም ጥሩ ነገሮች ጠብቁ ማለት ለእኔ የሰራልኝም ማለት ነው። እና ሌሎችም በርካታ ድምፃውያን ሰርተሃልና በቅርቡ ከወጡ ወይም ደግሞ እንግዲህ ከተገናኘንበት ጊዜ በኋላ ከወጡ የስራዎችህ መካከል ለአንተ ተወዳጅ ከሚባሉት መካከል ወይም ደግሞ አሪፍ ከምትላቸው መካከል ለእነማን ሰጠ?
ያው ብዙ እንትን ነው የምሰራው። በተለይ አሁን የትልልቆቹን ያው አልበም ላይ ነው የምሰራው። ምን እንደታያችሁ አላውቅም። አልበም ላይ ነው የምሰራው።
ያው ትላልቆቹ ዘፋኞች እውነት ለመናገር ይሄ አንጋፋ የሚባሉት ወይም ትላልቅ ዘፋኞች ነጠላ ዜማን ትንሽ ይፈራሉ። ዝም ብሎ ነጠላ ዜማ መልቀቅ ምናምን አይወዱም። አልበም ነው የሚፈልጉት። የለመዱትም በዛ ነው።
አልለመዱትምም። አይ የመጡበትም ነገር አይደለም።
አልለመዱትም። አዎ አዎ
እነሱ staff አይደለም። አንተም ወደዛ አካባቢ ነው ብዙም ራስን exclude ለማድረግ።
አዎ። ያው እኔ እንኳን እውነት ለመናገር ከስራው ጋር ከሌሎችም ስራዎች ጋር busy ከመሆን አንጻር እንጂ እንደውም ነጠላ ዜማ ብለቅ ደስታዬን አልችልም።
አዎ።
እና ልልቀቅ እንዴ ሰሞኑን?
አዎ ለቀቅ ጥሩ ነው።
እሺ።
የበሀይሉ አለ I think በሀይሉ እንደውም አንተ ጋር መጥቶ ነበረ Afrobeat።
የበኃይሉ Afrobeat፣ አዎ፣ ጄቲቪ ላይ አዎ የሚታይ ቪዲዮ ነው።
አዎ ይወድሻል። አዎ እሱ አለ። አሁን በቅርብ ደግሞ የሚለን ሀይሉ አለ።
አዎ፣ የሚለን ኃይሉ በቅርቡ የወጣ አዲስ የሙዚቃ ቪዲዮ ክሊፕ አለ። እንግዲህ አይትወሰውስ ይላል እና ዜማውን እንግዲህ ዳዊት አለማየሁ ነው የሰራው። አይትወሰውስ የተሰኘውን የሚለን ኃይሉን አዲሱን ዘፈን እንደውም በዚህ መሀል እንድትመለከቱት በቀንጨብ አድርገን እንድትመለከቱት ጋብዛችሁና ተመልሰን ደግሞ ወደ ጨዋታችን እንመለሳለን። አብራችሁን ቆዩ። ዜማው የዳዊት አለማየሁ ነው። አይትወሰውስ በሚለን ኃይሉ ይቀጥላል። እንደተመለከታችሁት እንግዲህ ዳዊት አለማየሁ ለተለያዩ ድምፃውያን ዜማ እና ግጥም በመስራት ይታወቃል። በፊልም ስራዎቹም ላይ የተለያዩ soundtrack ኦችን ይጫወታል። እንግዲህ ሁለገብ አርቲስት ነው። በቅርቡ ለሚለን ኃይሉ የሰራውን አይተወሰውስ የተሰኘውን የሙዚቃ ዜማ በክሊፑን ጋብዘናችሁን የተመለስ ነው። እንግዲህ ዴቭ በቅርቡ አልበምህም ለአድማጮቻችን ይመጣል ብዬ ተስፋ አደርጋለሁኝ። በርካታ ስራዎችም እጅህ ላይ እንዳሉ ገምታለሁና እንደው በቅርቡስ ምን እንጠብቅ? ማለት አልበሙን እንጠብቅ? ሌላ ነጠላ ዜማ እንጠብቅ?
ከዚህ በኋላ አንድ slow ዘፈን አለ already ተሰርቶ ተቀምጧል። አሁን እኔ ቻናል ላይ ያው አዲስ YouTube channel አለኝ ከፍቻለሁ።
YouTube channel ከፈትክ አዲስ?
አዎ።
አዲሱን የሚያወጣው እዛ ላይ ነው?
አይደለም፣ አዲሱ ሆፕ ላይ ነው የወጣው።
ሆፕ ላይ ነው። ሆፕ ላይ ነው።
አሁን ቀጥሎ የሚወጣ በጣም ቅርብ ጊዜ አሁን ይወጣል። Slow ዘፈን ነው።
እሺ።
ትንሽ ከ slow ራቅ አልኩ አይደለ?
አዎ።
Slow ዘፈን አለ። እሱን የራሴ ቻናል ላይ ነው የምለቀው።
ምን ያህል subscriber አለ አሁን?
ዳዊት አሁን almost 14,000 ነው።
በጣም ብዙ ነው። 14,000 ተጀምሮ ማለት ነው። ስለዚህ በዚህ አጋጣሚ እንደውም የሚመለከቱ ሰዎች ስላሉ YouTube channel ኤን subscribe አድርጉ ብለህ ማስታወቂያ ስራ በዚሁ አጋጣሚ።
አዲስ የ YouTube channel ከፍቻለሁ ዳዊት አለማየሁ ዴ በሚል። አዳዲስ ስራዎች፣ የመድረክ ስራዎች እየጫንበት ነው። አሁን ደግሞ ቅርብ ጊዜ አዲስ slow ዘፈን በራሴ ቻናል ይዤ እመጣለሁ። እስከዛ ድረስ subscribe አድርጉ። ያላችሁን comment እዛ ላይ ማስቀመጥ ትችላላችሁ፣ በየጊዜው ስለምናገኘው ማለት ነው።
እስካሁን ድረስ subscribe ያደረጋችሁ የእኛ ቤተሰብ የሆናችሁትን በሙሉ አመሰግናለሁ። በዚህ አጋጣሚ
እንግዲህ ዴቭ ባለፈው አሁን ስታወራኝ ከሆፕ ኢንተርቴንመንት ጋር መጀመሪያ ላይ ስራ ሰራ። ከዛ በኋላ በመሀል ከአድማስ ጋር አንድ ሙዚቃ ካወጣችሁ ልታወጡ ተነጋግራችሁ የተፈጠረ ችግር ነበረ። ምን ደረሰ እሱ ነገር? ምክንያቱም የክስ ጉዳይ ላይ ወይ ምናምን እንደነበረ አውርተን እናውቃለን ከዚህ በፊት እና ምን ደረሰ?
ያው ያልተለቀቀ ዘፈን ናይ ልበይ የተሰኘ ትግርኛ ዘፈን ነበርና አለመግባባቶች ነበሩ። በሚነሱ ሀሳቦች መግባባት አልቻልንም ነበር። አሁን ቅርብ ጊዜም በተወሰነ መንገድ ለመነጋገር ሞክረናል። በሰላማዊ መንገድ ነው የተነጋገርነው። ግን more እነሱ ያቀረቡትን ሀሳብ በእኔ በኩል ብዙም እንትን አላልኩትም። እኔ ጋር ብዙም የሚጠቅሙ ሆነው አላገኟቸውም። አልተግባባንም ማለት ነው። በዛ ነገር አልተስማማንም። ምናልባት እንግዲህ አሁን አላቅም፣ አዲሱ ማለት ትግርኛው ዘፈን ያን ጊዜ የነበረው ትግርኛ ዘፈን ናይ ልበይ ወይ በእነሱ ሊለቀቅ ይችላል ወይ ላይለቁት ይችላሉ። ያው እስካሁን ባለቤትነቱ እነሱ ጋር ስለሆነ።
ስለዚህ የተቋጨ ነገር የለም፣ መንገድ ላይ ያለ እዛው ያለ ነገር ነው ማለት ነው።
አዎ፣ በንግግር ደረጃ በቃ እስካሁን ማለት አሁን ቅርብ ጊዜም ይሄኛው ዘፈን ሲለቀቅም ለመነጋገር ሞክረን ነበረ። ትንሽ አልተስማማንም በንግግር ደረጃ። እንግዲህ ከዚህ በኋላ ምን ሊፈጠር እንደሚችል አላቅም። ምክንያቱም የሚፈጠረው ነገር ያው እነሱ ጋር እነሱን ብቻ የሚመለከት ነው የሚሆነው። ያው ወይ ዘፈኑን መልቀቅ ነው ወይ ደግሞ መተው ነው። ያው ከሁለት አንዱ ነው ሊሆን የሚችለው።
እንግዲህ ዳዊት አለማየሁ ዛሬ በአለውና በተሰኘው የአዲሱ የሙዚቃ ቪዲዮ ክሊፕህ በዚህ በምን አዲስ format ላይ ጆሲ in the House Show ፕሮግራማችን ላይ ለነበረን ቆይታ እጅግ አድርገን እናመሰግናለን። እንግዲህ አዲሱ ቪዲዮን ለተመልካች ጋብዝና የዛሬውን ቆይታችንን በዚሁ እናጠናቅቅ።
Okay፣ እሺ፣ አመሰግናለሁ። አለውና የተሰኘው አዲሱ ቪዲዮችን ወጥቷል። ዩቲዩብ ላይም እየሰጣችሁን ያለውን አስተያየት እያየን ነው። በጣም አመሰግናለሁ በዚህ አጋጣሚ። ከዚህ በኋላም ያለውን እንድታዩት እንድትዝናኑበት ጋብዛለሁ። አመሰግናለሁ። እናንተም ስለጋበዛችሁኝ በጣም አመሰግናለሁ።
ዴቮ እናመሰግናለን። እንግዲህ አለውናን እንመለከታለን። ከኔ ጋር ተመልሰን እንገናኛለን። እየተከታተላችሁ የምትገኙት ጆሲ in the House Show በጄቲቪ ኢትዮጵያ ብቻ። በጆሲ in the House Show ላይ እንግዲህ ሁለት አይነት format አለን። አንደኛው በሙሉ ፕሮግራም ላይ አንድ እንግዳ ይዘን የምንቀርብበት ነው። ሌላኛው ደግሞ በምን አዲስ format ደግሞ የምናቀርበው ፕሮግራማችን ነው። ይህ የጆሲ in the House Show የምን አዲስ format ፕሮግራማችን ነው። ቀደም ሲል እንግዲህ አንድ እንግዳ ነበረኝ። አሁን ደግሞ በሁለተኝነት በቀጣይ ደግሞ ያቀረብኩት ዳዊት አለማየሁን ነበረ። ከኔ ጋር ተመልሰን እንገናኛለን። የዴቭን አለውና የተሰኘው ሙዚቃ ተመልክተን እንመለሳለን። አብራችሁን ቆዩ፣ የትም እንዳትሄዱ።